ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምንመማረው ወይም ይዤላችሁ የመጣው ቀላል የሰላምታ አይነቶችን አማርኛ በእንግሊዝኛ እንዴት እንደምንጽፍ ነው የምንመማረው። ማንኛውም ሰው ሊጠቀማቸው የሚችል አጫጭር የሆኑ ለመጻፍ ለማንበብም ቀላል የምንላቸውን የሰላምታ አይነቶች እንዴት አማርኛ በእንግሊዝኛ እንጽፋለን የሚል ትምህርት ነው የምንመማረው። እንግዲህ ወደ ትምህርቱ ከመሄዳችን በፊት subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። አሁን አብዛኛው ሰው ትምህርቱን እየተከታተለ ያለው subscribe ሳያደርግ ነው እና subscribe አድርጉ። ምክንያቱም የእናንተ አንድ subscribe ለእኛ ትልቅ ነገር ነው። የበለጠ እኛ ለወደፊት ለእናንተ ይጠቅማሉ የምንላቸውን ትምህርቶች እየሰራን እንድናቀርብ subscribe፣ like አድርጉ። እንዲሁም ደግሞ subscribe ያደረጋችሁ ደግሞ share በማድረግ ለሌሎች እንዲዳረስ አድርጉልን። ወደ ዛሬው ትምህርታችን ስንሄድ እንደነገርኳችሁ አጫጭር የሆኑ ቀላል የሆኑ ነገር ግን ደግሞ ሁል ጊዜ ማንኛውም ሰው ሊጠቀሙባቸው የሚችል የሰላምታ አይነቶችን እንዴት በእንግሊዝኛ እንጽፋለን የሚለውን ነገር ነው የምንማማረው። እንግዲህ አብዛኛውን ጊዜ ብዙ ልጆች እንግሊዝኛን አክብደን የምናየው ልጆች አለን። ብንማር አይገባንም ብላችሁ አእምሯችሁን አሳምናችሁ ቁጭ ያላችሁ ልጆች አላችሁ። ግን ከአማርኛ ይልቅ በጣም ቀላሉ እንግሊዘኛ ነው። እንግሊዘኛ ከኛ የሚጠበቀው አካሄዱን ብቻ ማወቅ ነው። ከየት ጀምረን ወደ የት ነው መሄድ ያለብን? እንዴት ነው ማንበብ መጻፍ መጀመር ያለብን? እንዴትስ ብናነብ ወይም ብንማር ነው በአጭር ቀን ውስጥ ፈጣን አንባቢና ጸሐፊ የምንሆነው የሚለውን ነገር አስባችሁ ከተነሳችሁ በእርግጠኝነት ምንም የሚከብድ ነገር የለውም። እና ትምህርት የሚፈልገው ምንድን ነው? ፍላጎት ነው። መጀመሪያ እናንተ ፍላጎቱ ሊኖራችሁ ይገባል። Interested ልትሆኑ ይገባል። ሌላው ደግሞ ምንድን ነው? አይገባኝ የሚለውን ነገር ከአእምሯችሁ ማስወጣት ትልቁ ነገር ይሄ ነው። በቃ አይገባኝ የሚለውን ነገር ከአእምሯችሁ ካላስወጣችሁ ምንም ያህል ጊዜ ብትማሩ ሊገባን አይችልም፣ ያስቸግረናል። So ይህንን ከአእምሯችን ማጥፋት፣ ሁሉንም ነገር ይቻላል ብለን ከተነሳን ምንም የማይሆን ነገር ስለሌለ ማለት ነው። So እንደዚህ በማድረግ ማንኛውም ሰው በቀላሉ እንግሊዘኛን ማወቅ፣ ማንበብ፣ መጻፍ ይችላል ማለት ነው። Okay፣ እንግዲህ ወደ ትምህርታችን ስንሄድ፣ ወደ መጀመሪያው ስንሄድ አሁን የመጀመሪያው እንዴት በቀላሉ እናነባለን የሚለውን ነገር ስናይ እንግዲህ ሁሌም እንደምላችሁ አሁን እነዚህን በቀላሉ ለማንበብ ለመጻፍ የአማርኛ text ኦችን ወደ እንግሊዝኛ ቀይረን ለማንበብ ለመጻፍ ማወቅ ያለብን ነገር ዋናው መሰረቱ ሁሌም እንደምላችሁ ሁሌም የምነግራችሁ ዋናው መሰረቱ እሱ ስለሆነ ነው። የአማርኛ ፊደላቶች ወይም ሆሄዎች ናቸው። በቃ እነሱን ማንኛውም ሰው ሊያቅ ይገባል። በእንግሊዝኛ letter ኦች እንዴት ተተክተው እንደሚነበቡ እያንዳንዱን 34ቱንም ጠንቅቀን ካወቅን ከዛ በኋላ ወደዚህ ቪዲዮ ስንመጣ በጣም ቀላልና ቀላል ይሆንልናልና እንደዚህ አድርጉ በአጭር ቀን ውስጥ ውጤታማ ለመሆን ማለት ነው። Okay፣ እንግዲህ ስንጀምር አሁን የመጀመሪያው ምን ይላል? E እንደምናነባታለን እንደ እ ነው የምናነባት፣ እ ሚል ድምፅ ነው የሚኖራት። እንደገን ደግሞ N እንደ ን ትነበባለች፣ ን ብለን እናነባታለን። እሺ፣ DE እንደ ዴ ትነበባለች፣ ዴ። Okay፣ T ደግሞ እንደ ት፣ እንደ ት። አሁን ከዚህ ጋር መያዝ ያለባችሁ ከ T ቀጥሎ ምንም አይነት አናባቢ ወይም ደግሞ vowel የለም። ለምንድን ነው? አሁን T እንደ ት ነው የምትነበብ ብለናል አይደለ? So እንደ ት ከተነበበች አሁን በሙሉ የአማርኛ ፊደሎችን ሂዳችሁ ስታዩ በእንግሊዝኛ letter ኦች እንዴት ተተክተው እንደሚነበቡ ስናይ ስድስተኛ ፊደሎች ምን የላቸውም? አናባቢ የላቸውም። ተነባቢ ብቻ ነው ያላቸው። ተነባቢ so ምንም አይነት vowel ወይም ደግሞ አናባቢ አይከተላቸውም ማለት ነው። Okay፣ ወደ ሁለተኛው ስንሄድ N እንደ NE እንደምን ይነበባል? እንደ ነ ይነበባል። ነ ብለን እናነባዋለን። እሺ፣ H ደግሞ እንደ ህ ይነበባል። Okay፣ ከዚህ በኋላ ገጣጥመን ማንበብ ነው የሚሆነው በቀላሉ ማለት ነው። አሁን በአንድ ላይ ስናነበው እ ን ዴ ት ነ ህ። ሙሉውን ስናነበው እንዴት ነህ፣ እንዴት ነህ ብዬ በቀላሉ አነባዋለሁ ማለት ነው። ከዚህ ላይም በአማርኛው ምን ይላል? እንዴት ነህ ይላል። እንዴት ነህ። ቪዲዮውን ስትከታተሉ ግን የምነግራችሁ ነገር በተለይ አማርኛ የምትችሉ ልጆች ቀድማችሁ ወደ አማርኛው መሄድ የለባችሁም። እንግሊዘኛውን በደንብ ሞክራችሁ በጣም ካስቸገራችሁ በኋላ ነው እንጂ ወደ አማርኛው መሄድ ያለባችሁ። አማርኛ ስለምንችል ቀድመን ወደ አማርኛው አይናችን መሄድ ከሆነ እንግሊዘኛውን በደንብ አላየነው ወይም ደግሞ ሊገባን አይችልም ማለት ነው። እና ወደ አማርኛው ቀድማችሁ ባትሄዱ ጥሩ ይሆናል። Okay፣ ወደ ሁለተኛው ሲሄድ የሁለተኛው ደግሞ ምን ይላል? በተመሳሳይ E እንደ እ ነው የምትነበብ፣ እንደ እ። Okay፣ N እንደ ን፣ እሺ DE ደግሞ እንደ ዴ፣ T እንደ ት፣ እንደ ት። Okay፣ በአንድ ላይ ሲነበብ E አሁን እንደ እ ነው የምትነበብ ብለናል። N እንደ ን፣ DE ደግሞ እንደ ዴ፣ T እንደ ት። So እነዚህን ፊደሎች በአንድ ላይ አገጣጥመን ስናነባቸው ምን ይሆናል? እ ን ዴ ት፣ እንዴት፣ እንዴት ብዬ አነባዋለሁ። እሺ፣ ወደዚህኛው ሲሄድ NE እንደነገርኳችሁ ነ ተብሎ ነው የሚነበብ። እሺ፣ SH ደግሞ በአንድ ላይ ሽ ተብሎ ይነበባል። ሽ። አሁን እዚህ ጋር ሽ ታስታውሱ ከሆነ የሸ ቤተሰብ ስንተኛዋ ፊደል ናት? ስድስተኛዋ ፊደል። So አሁን ከዚህ ጋር ያሉት ተነባቢ ብቻ ናቸው። S ም H ም ምንድን ናቸው? ተነባቢ ወይም ደግሞ consonant ናቸው። ምንም አይነት vowel አይከተላቸውም። ለምን? ስድስተኛ ፊደሎች vowel ስለማይከተላቸው ተነባቢ ብቻ ስላላቸው ማለት ነው። Okay፣ አሁን ሙሉውን ባንድ ላይ ስናነበው እ ን ዴ ት ነ ሽ፣ እንዴት ነሽ፣ እንዴት ነሽ ብዬ አነባዋለሁ። Okay፣ ወደ ሶስተኛው ስንሄድ SE በአንድ ላይ ሰ የሚል ድምፅ ይኖረዋል። ሰ። Okay፣ LA ደግሞ እንደ ላ ይነበባል። ላ ተብሎ ይነበባል። M እንደ ም። So በአንድ ላይ ሶስቶችን ፊደሎች ስናነባቸው ሰ ላ ም፣ ሰላም። Okay፣ ወደዚህኛው ስንሄድ NE ምንድን ነው ብያቸዋለሁ? ነ ነው ብያቸዋለሁ። ነ። Okay፣ H ደግሞ እንደ ህ ነው የሚነበብ፣ ህ። ህም ስንተኛ ፊደል ናት? አሁን ደጋግሜ የምነግራችሁ ስድስተኛ ፊደል ወይም ደግሞ ሳድስ የምንላት ናት። ስለዚህ H የሚባለው ተነባቢ ብቻ ነው እንጂ ምንም አይነት አናባቢ አይከተለውም። Okay፣ አሁን ባንድ ላይ ስናነበው ይሆናል ነ ህ፣ ነህ ተብሎ ይነበባል። እስኪ አሁን ሙሉ እናነበው። ሰ ላ ም ነ ህ፣ ሰላም ነህ፣ ሰላም ነህ ይላል። Okay፣ እዚህ ጋር ደግሞ አሁን ሰላም ነሽ ብዬ ለመጻፍ ብፈልግ እንዴት እጽፈዋለሁ? SE እንደ ሰ ነው የምትነበበው። Okay፣ LA ደግሞ እንደ ላ ነባታለሁ፣ ላ። Okay፣ M እንደ ም፣ እንደ ም። እሺ፣ በአንድ ላይ ስናነበው ሰ ላ ም፣ ሰላም፣ ሰላም። Okay፣ ይህስ ምን ይላል? NE እንደ ነ፣ SH ደግሞ እንደ ሽ። በአንድ ላይ ሲነበብ ነ ሽ፣ ነሽ፣ ነሽ። ሙሉን ስናነበው ሰ ላ ም ነ ሽ፣ ሰላም ነሽ፣ ሰላም ነሽ ይላል። መልካም፣ ወደዚህኛው ስንሄድ S እንደምን ነው የምትነበብ? እንደ ስ አይደለ? ስ የሚል ድምፅ ነው የሚኖራት። Okay፣ RA እንደ ራ ይነበባል ወይም ደግሞ ራ የሚል ድምፅ ይኖረዋል። በአንድ ላይ ስናነበው ስ ራ፣ ስራ ብዬ አነባዋለሁ። ይህስ ምን ይላል? A እንደምትነበባለች። A የተባለችው vowel ወይም ደግሞ አናባቢ እንደ አ ነው የምናነባት። አ የሚል ድምፅ ይኖራታል። Okay፣ RI በአንድ ላይ ሪ ብዬ አነባዋለሁ። ሪ። እሺ፣ F ደግሞ እንደ ፍ።
በአንድ ላይ ሳነበው አ ሪ ፍ አሪፍ አሪፍ። ወደዚህኛው ሲሄድ NE እንደምን ይነበባል ብያችኋለሁ? እንደ ነ አይደለ? ነ ብዬ አነባዋለሁ። የነ ቤተሰብ የመጀመሪያዋ ፊደል። Okay። W ደግሞ እንደ ው ይነበባል። የወ ቤተሰብ ሁለተኛዋ ፊደል። እስኪ እናነበው አንድ ላይ ነ ው ነው ነው ተብሎ ይነበባል። ሙሉውን ስናነበው ስ ራ አ ሪ ፍ ነ ው። ፈጠን ብዬ ሳነበው ስራ አሪፍ ነው፣ ስራ አሪፍ ነው ብዬ አነባዋለሁ ማለት ነው። እሺ ወደዚህኛው ስንሄድ M እንደምትነበባለች እንደ ም እንደ ም። Okay N ደግሞ እንደ ን እናነባታለን። Okay ምንና ንን በአንድ ላይ ስናነባቸው ምን ምን ይሆናል። እሺ ይህስ ምን ይላል? A እንደምን ትነበባለች ብለናል? እንደ አ እንደ አ ትነበባለች። Okay DI እንደ ዲ ትነበባለች። እሺ S ደግሞ እንደ ስ። Okay ባንድ ላይ ሳነበው አ ዲ ስ አዲስ አዲስ። እሺ ይቺ ደግሞ ምን ትላለች? A እንደ አ፣ LE እንደ ለ፣ በአንድ ላይ አ ለ አለ። እስኪ ሙሉ እናነበው። ምን አ ዲ ስ አ ለ። አሁን ሙሉውን ቀልጠፍ ብለን ጠቅለል አድርገን ስናነባቸው ቃላቶችን ምን አዲስ አለ፣ ምን አዲስ አለ እኛ ስንጠይቅ ማለት ነው። አሁን እዚህ ጋር የጥያቄ ምልክት አለ። የጥያቄ ምልክት መጨረሻ ላይ ከተቀመጠ የጻፍነው ነገር ምን ይፈልጋል? መልስ ይፈልጋል እንደማለት ነው። So እኛ ሌሎችን ስንጠይቅ ማለት ነው። Okay ወደዚህኛው ስንሄድ YE እንደምን ይነበባል? እንደ የ ይነበባል። እንደ የ። Okay T ደግሞ እንደ ት። እሺ በአንድ ላይ ስናነባቸው የት የት። እሺ ይህስ ምን ይላል? NE እንደ ነ፣ H ደግሞ እንደ ህ። በአንድ ላይ ስናነበው ነ ህ ነ ህ ተብሎ ይነበባል። ሙሉን ስናነበው የት ነህ የት ነህ የት ነህ ብዬ ጽፋለሁ። ከዚህ ላይ ምን አለ? Question mark ወይም ደግሞ ጥያቄ ምልክት የምንለው በአማርኛው አለ። So ይህም ጥያቄ ይሻል እኛ ጠያቂ ስንሆን ማለት ነው። እሺ ወደዚህኛው ስንሄድ TE እንደምን ይነበባል? እንደ ጠ ነው የምናነበው። ጠ። አሁን በእንግሊዘኛው TE ብለን ያጠናነው ምን አይነት ድምፅ አለው? እንዴት ይነበባል? ጠ የሚል ድምፅ ይኖረዋል። መልካም። FE ደግሞ እንደ ፋ ይነበባል። ፋ። H እንደ ህ። Okay በአንድ ላይ ጠ ፋ ህ ጠፋህ ጠፋህ። እሺ ይህስ ምን ይላል? ከዚህኛው ጋር ተመሳሳይ ነው። ልዩነቱ ምንድን ነው? ከዚህ ጋር ብቻ ነው ማለት ነው። ከዚህ ጋር ለወንድ ነው፣ ከዚህ ጋር ደግሞ ለሴት ሲሆን ማለት ነው። እሺ TE በተመሳሳይ ጠ ነው፣ ጠ። FA ፋ ነው። SH እንደ ሺ ይነበባል። አሁን ይህም በአንድ ላይ ስናነበው ጠ ፋ ሺ ጠፋሽ ጠፋሽ ብዬ አነባዋለሁ ማለት ነው። እሺ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? KO እንደምን ይነበባል? እንደ ቆ ይነበባል። እንደ ቆ። እሺ N እንደ ን ን የነ ቤተሰብ ስድስተኛዋ ፊደል ታስታውሱ ከሆነ okay። GO ደግሞ እንደ ጆ ይነበባል። እሺ በአንድ ላይ ስታነቡት ምን ይሆናል? ቆ ን ጆ ቆንጆ። ይህስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ ይነበባል። እንደ ነ። Okay W ደግሞ እንደ ው ይነበባል። በአንድ ላይ ስታነቡት ነ ው ነው ነው። ሙሉን ስናነበው ቆ ን ጆ ነ ው ቆንጆ ነው ቆንጆ ነው።
እሺ፣ እስኪ ወደዚህ እንቀጥል። T እንደምን ትነበባለች? እስቲ ሞክሩት እናንተ። T በእንግሊዘኛው አሁን 26ቱን የእንግሊዝኛ alphabet ኦች ስናጠና T ብለን ያጠናናት letter ምን አይነት ድምፅ አላት? T እንደ ት ነው የምትነበብ። R እንደ ር፣ U ደግሞ እንደ ዩ እናነባዋለን። Okay፣ አሁን በአንድ ላይ T ን ሩንና U ን በአንድ ላይ ሙሉን ስናነበው ምን ይሆናል? ጥሩ ጥሩ። አሁን T ለብቻዋ ት ነች። እንደገን RU ደግሞ ሩ ነች። በአንድ ላይ ጥሩ ይሆናል። እሺ፣ ወደዚህኛው ስንሄድ NE ነ ነች ነ። እሺ፣ W ምናት ብለናል? እንደ ው እንደምትነበብ አይተናል። አሁን በአንድ ላይ ሳነበው ምን ይሆናል? ጥ ሩ ነ ው ጥሩ ነው ጥሩ ነው። እሺ፣ የመጨረሻው ME እንደ መ ይነበባል። መ። አሁን መ የተባለችዋ የአማርኛ alphabet በእንግሊዝኛ ስንጽፋት ME ነው ማለት ነው። እሺ፣ L ስ? L ደግሞ እንደ ል ነው የሚነበብ ማለት ነው። እንደ ል። Okay፣ KA ደግሞ እንደ ካ ይነበባል። እንደ ካ። M እንደ ም። Okay፣ አሁን በአንድ ላይ ስናነበው መ ል ካ ም መልካም መልካም ብዬ በቀላሉ አነባዋለሁ ማለት ነው። እሺ፣ እንግዲህ እንደምታዩቸው እንዳያችሁትም በጣም አጫጭር የሆኑ ሁሌም common የሆኑ ወይም ደግሞ ሁሌም ማንኛውም ሰው ሊጠቀማቸው የሚችሉ አጫጭር ሰላምታዎች ናቸው። So እንደ መግቢያ ይህንን ካልኳችሁ ይህ በቂ ይሆናል ማለት አይደለም። እንደ መግቢያ ይህንን ይዛችሁ እናንተ ደግሞ አስፍታችሁ በደንብ ደግማችሁ ደጋግማችሁ መለማመድ። ትምህርት በባህሪው ምንድን ነው የሚፈልግ? ልምምድ። ዛሬም ነገም ሳንሰለች በትዕግስት መለማመድ ከቻልነን ምንም ማንቀየርበት፣ ማንጽፍ፣ ማናነብበት ምክንያት አይኖርም። በጣም ደግሞ ለተቸገራችሁ ቤተሰቦች፣ በጣም እንግሊዝኛ ለማንበብ ለመጻፍ ካስቸገራችሁ በውስጥ መስመር ደውላችሁ ብታናግሩን ወይም ደግሞ በኢሞ፣ በቴሌግራም፣ በዋትሳፕ ልትደውሉ ትችላላችሁ። ብታናግሩን ቀለል ባለ መንገድ በአጭር ሰዓት ውስጥ አስተምረን በቀላሉ ማንበብ መጻፍ እንድትችሉ መሆን ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ ትምህርታችን ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰላም ሁኑ።